መልካም ወጣቶች ለኢትዮጵያ በቂ ናቸው። 30,000 ጀግና ወታደር ካለን ኢትዮጵያን እንቀይራለን። ዶክተር አብይ አህመድ። ሰላም ጤና ይስጥልኝ፣ እንደምን አላችሁ? የአሹ ዊነር ቤተሰቦች ሁሉ መልካም ነው ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬም እንደተለመደው አጫጭር መረጃዎችን ወደ እናንተ ይዤ ቀርቤያለሁ። አብራችሁኝ ሁኑ። የመልካም ወጣት 2011 ዓመተ ምህረት የመዝጊያ ፕሮግራም በታላቁ የሚሊኒየም አዳራሽ በድምቀት ተካሄደ። በመልካም ወጣት 2011 የመዝጊያ ፕሮግራም ላይ በርካታ ጥሪ የተደረገላቸው የመንግስት አካላትና አገልጋዮች ተገኝተዋል። በፕሮግራሙ ላይ የተገኙት ዶክተር አብይ አህመድ እንዲህ አሉ። እኔም እናንተም ዮኒን የምናከብረው አክባሪው ስላከበረው ነው። እሱ ያከበረውን፣ እሱ የወደደውን፣ የእጁን ስራ የባረከለትን እኛ መስማማት ብቻ ነው መፍትሄው። ዮኒ ዓለምን በሚያስደንቅ ሁኔታ ብዙ ጓዳ ገብቶ በእግዚአብሔር እርዳታ ድንቅ ስራ ሰርቷል። መልካም ወጣት ማለት ከማስመሰል ወደ መምሰል የሚያድግ ነው። ወደ መምሰል ማደግ ማለት ወደ እውቀት፣ ወደ ጥበብ፣ ወደ ፍቅር፣ ወደ በረከት፣ ወደ መስጠት ማደግ ማለት ነው። ዮኒና መልካም ወጣቶች ውሏችሁን መመላለሳችሁን በእናንተ ልክ ካላረጋችሁ ብዙዎቻችን ታች ስለሆንን እየጎተትን እናስቸግራችኋለን። ከቻላችሁ ባላችሁበት ሆናችሁ ወደ እናንተ ከፍታ አውጡን። ካልቻላችሁ እዛ ሆናችሁ አነጋግሩን እንጂ ዝቅ ብላችሁ ለስድድብ፣ ለብሽሽቅ፣ የዘረኝነት በሽታ ውስጥ እንዳትገቡ አደራ ላለሁ። ክፋት፣ ስድብ፣ ምቀኝነት፣ ጥላቻ፣ ዘረኝነት የሚያስቀናን አንሁን። ባይገባን ነው እንጂ ሰው ብዙ ኩንታል ስድብ ተሸክሞ ትንሽ ይሰድባችኋል። አብዛኛውን እሱ ራሱ ነው የሚሸከመው። ዋናውን የስድብ ቋት ራሱ ላይ ነው ያለው። እንደዚህ አይነት ሰዎች ከጠላታቸው በፊት ራሳቸውን የሚያጠፉ ናቸው። መልካም ወጣቶች ለኢትዮጵያ በቂ ናችሁ። 30,000 ጀግና ወታደር ካለን ኢትዮጵያን እንቀይራለን። ዘንድሮ አይታችሁ ይሆናል የብዙ አዛውንቶች ቤት ተሰርቷል። አዲስ አበባ ላይ በጣም ብዙ ትምህርት ቤቶችም ተሰርተዋል። የአዛውንቶችም ቤት ታድሷል። መንግስት በጀት አላወጣም። መልካም ወጣቶች ናቸው የሰሩት። ዮኒ በየቀኑ እየመጣ የሚያስተምረው እንዲሁ እየቀዳ እንዳይመስለን፣ እኛ ስንተኛ እያጠና ነው። ሳይደከም ሳይለፋ ፍሬያማ ነገር መስራት አይቻልም በማለት ዶክተር አብይ በመዝጊያ ፕሮግራሙ ላይ ተናግረዋል። ከዚሁ ጋር በተያያዘም ጠቅላይ ሚኒስትር ዶክተር አብይ አህመድ አገልጋይ ዮናታን አክሊሉን surprise አድርገውታል። ጠቅላይ ሚኒስትር ዶክተር አብይ አህመድ በፕሮግራሙ ላይ እንዳሉት በሰላም ዙሪያ በሰሩት ስራ የተሸለሙትን 25,000 ዩሮ ለመልካም ወጣት ፕሮጀክት ግንባታ አበርክተውታል። ዶክተር አብይ አህመድ በፕሮግራሙ ላይ ያደረጉት ንግግር በጣም በሚደንቅ ሁኔታ ሙሉ በሙሉ ወንጌልን ሰብከው ነው የወረዱት ማለት ይቻላል። ዶክተር አብይ ምንም እንኳን እኔ ፖለቲከኛ ነኝ ወንጌልን መናገር አልችልም ብለው ለመቆጠብ ቢሞክሩም ግን ንግግራቸው ግጥም አድርገው ወንጌልን ሰብከው ነው ያለፈው። በጣም የሚደነቅ ነው። እንግዲህ በአገልጋይ ዮናታን አክሊሉ ላይ ብዙ ሰዎች ሲነሱ አይተናል። የእሱን ስራ ለማጥላላት ለማክፋፋትም ጥረት ሲያደርጉ አይተናል። እንግዲህ የአገሪቱ ጠቅላይ ሚኒስቴር በዚህ ደረጃ ይህንን አገልጋይ ካበረቱት እኛ ደግሞ ከጎኑ በመሆን የመልካም ወጣት የማዕከሉን ግንባታ እንዲፋጠን ሁላችንም የበኩላችንን እንድናደርግ አሹ ዊነርም ያሳስባል። ወደ ቀጣይ ዜናዎች አልፋለሁ። ኢትዮጵያ የተሰራችበት ድርና ማግ የሆንሽው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የክብር አጥርሽ ሲነካ ዝም በማለቴ ይቅርታ ጠይቃለሁ። አገልጋይ ዮናታን አክሊሉ። ሰምና ወርቅ በተሰኘው የኪነ ጥበብ ምሽት በኢትዮጵያ ሆቴል በተዘጋጀው ፕሮግራም ላይ አገልጋይ ዮናታን አክሊሉ ኢትዮጵያዊነትን በተመለከተ ንግግር እንዲያደርግ ተጋብዞ ነበር። በንግግሩ ላይ አገልጋይ ዮናታን አክሊሉ እንዲህ አለ።
ለኢትዮጵያ ኦርቶዶክስ ቤተክርስቲያን የኢትዮጵያ የተሰራችበት ድርና ማግ የሆንሽው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የክብር አጥርሽ ሲነካ ዝም በማለቴ ይቅርታ ጠይቃለሁ።
አገልጋይ ዮናታን አክሊሉ ይህንን በማለቱ በብዙዎች ዘንድ አግራሞትን ፈጥሯል። በስፍራው የነበሩ ሰዎችም በታላቅ ጭብጨባና ፉጨት አድናቆታቸውን ገልጸውለታል። አገልጋይ ዮናታን አክሊሉ ቀጥሎም እንዲህ አለ። እኛ የኢትዮጵያ ልጆች የኢትዮጵያ መሪ ካፒቴኖች ነን። ሀገራችን የተወሰነ ንቅናቄ ገጥሟታል። ወዮ ብለን ሕዝብ አናስበረግግም። ለተወሰነ ጊዜ ነው እንጂ እንደዚህ አይቀጥልም። እንዳለ የሚቀጥል እግዚአብሔር ብቻ ነው። እመኑኝ፣ የኢትዮጵያ ጠላቶች እንደ ድንጋይ ዝም ይላሉ። ይች ሀገር ሰነፍ የሰራት ዳንቴል አይደለችም እንዲሁ በቀላሉ የምትበተን በማለት ኢትዮጵያዊነትን አስተምሯል። የፕሮቴስታንት እምነት ተከታይ በመሆኑ ለእስር ተዳርጎ የነበረው ኤርትራዊው ተኪኤ ተስፋዬ ዮሐንስ በእስር ቤት ሕይወቱ ማለፉን የእስረኞች የእምነት መብት ተሟጋች ድርጅት ሪሊዝ ኤርትራ ዳይሬክተር ዶክተር ብርሃን አስመላሽ ገለጹ። በኤርትራዋ መዲና አስመራ በአንድ የግል መኖሪያ ቤት 141 የሚጠጉ የእምነቱ ተከታዮች መንፈሳዊ ስብሰባ ሊያካሂዱ ሲሉ የተያዙት ከ4 ወራት ገደማ በፊት ነበር። ተኪኤ በወቅቱ በቁጥጥር ስር ከዋሉት ውስጥ አንዱ እንደነበር ዶክተር ብርሃነ ያስረዳል። ግለሰቦቹ በሙሉ አዲ አቤቶ ወደ ተሰኘው እስር ቤት ተወስደው የነበረ ሲሆን የተወሰኑት ሊፈቱ ችለዋል። የ50 ዓመት ዕድሜ ያለው ተኪኤ ባለትዳርና የሶስት ልጆች አባት ሲሆን ጠንካራ ሰራተኛም እንደነበር ጓደኛው ሃኒባል ዳንኤል ይናገራል። በአካል ጉዳተኝነቱ ሳይበገር ሁለት አይነት ስራ እየሰራ ልጆቹን እያሳደገ እንደነበር ምስክርነቱን ሰጥቷል። ከኤርትራ ባለስልጣናት መረጃ ማግኘት ከባድ እንደሆነ የሚገልጸው አቶ ሃኒባል መሞቱ እንጂ ሕይወቱ ከማለፉ በፊት ሕክምና እርዳታ ይደረግለት አይደረግለት እንዲሁም መቼ እንደሞተ የሚታወቅ ነገር የለም በማለት አስረድቷል። በተመሳሳይም ከጥቂት ወራት በፊትም ፍጹም የተባለ ሌላ ወንጌላውያን እምነት ተከታይ በዳህላክ እስር ቤት ሕይወቱን እንዳጣ ይናገራል። ዜናውን ያገኘሁት ከቢቢሲ ኒውስ ነው። ታላቅ መንፈሳዊ ኮንፈረንስ በዩናይትድ ኪንግደም ሊደረግ ነው። የዩናይትድ ኪንግደም ወጣቶችና ጎልማሶች ህብረት ዓመታዊ ፕሮግራም በማንቸስተር ከተማ ላይ በመስከረም ይደረጋል። ዘንድሮም ፕሮግራሙ በልዩ ሁኔታ የተዘጋጀ ሲሆን ከሊድስ፣ ከሚድልስብራ፣ ከኒውካስትል፣ ከሊቨርፑል፣ ከሌስተር፣ ከበርሚንግሃም፣ ከማንቸስተር፣ ከለንደንና ከበርካታ የዩኬ አካባቢዎች ወጣቶችና ጎልማሶች ለፕሮግራሙ ይመጣሉ። በነጮቹ አቆጣጠር ከመስከረም 27 እስከ 29 በሚቆየው በዚህ ፕሮግራም ላይ ቢሾፕ ዳዊት ሞላልኝ በቃል ያገለግላል። ፓስተር ዘማሪ ተከስተ ጌትነትና ፓስተር ጸጋው ከአሜሪካ በመምጣት በዝማሬና በቃል ያገለግሉናል። ፕሮግራሙ አርብ ከ4 ሰዓት እስከ 8 ሰዓት፣ ቅዳሜ ከ10 ሰዓት እስከ 8 ሰዓት፣ እሁድ ከሰዓት 2 ሰዓት እስከ 7 ሰዓት ድረስ ይሆናል። በዩኬ የምትገኙ ቅዱሳን ሁሉ በአክብሮት ተጋብዛችኋል። ሰሞኑን በደቡብ አፍሪካ እየተካሄደ ባለው xenophobia ወይንም የውጭ ሀገር ሰዎችን ጥላቻ ብዙ ሰዎች እየተጎዱ እንደሆነ በተለያዩ የሚዲያ አውታሮች እያየን ነው። በእኔም በዚህ በአሹ ዊነር ቲዩብ ሁለት ፕሮግራሞችን ለቅቄያለሁ። አሁንም የማሳስባችሁ ነገር ቢኖር በደቡብ አፍሪካ ላሉ ወገኖች እንድንጸልይ ይሁን። ማንኛችንም ሰዎች በዛ ያሉ ሰዎች እንዳይጎዱ እንፈልጋለን እና ከዚህ የተነሳ ሁላችንም በጸሎታችን እናስባቸው። እንደገና ደግሞ ከእነሱ ጋር ቅርበት ያለን ሰዎችም እየደወልን እናበረታታቸው። ከመደወል ባሻገርም በፌስቡክና በተለያዩ የመገናኛ አውታሮች በደቡብ አፍሪካ ያሉ ወገኖቻችንን እናጽናና እላለሁኝ። ምክንያቱም በደቡብ አፍሪካ እየተደረገ ያለው የዚኖፎቢያ በጣም በአሰቃቂ ሁኔታ ብዙ ሰዎች ንብረታቸውን እያጡ ነው። ከዚህ ውስጥ ኢትዮጵያውያኖችም ይገኙበታል።
ለሁሉም እግዚአብሔር መጽናናት እንዲሆንላቸው እመኛለሁኝ። አሹ ዊነር ቲዩብ ዜናውን እያቀረብኩላችሁ እኔ ነበርኩኝ። ይህንን የአሹ ዊነር ቲዩብን subscribe በማድረግ አዳዲስ ዜናዎችን ማግኘት ትችላላችሁ። ሁላችሁም ከኔ ጋር ስለነበራችሁ ከልብ አመሰግናለሁ። እግዚአብሔር ይባርካችሁ። መልካም ጊዜ።